ሰላም ሰላም፣ ውድና የተከበራችሁ የማሬ ቤተሰቦች እንዴት ናችሁን? ያለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ የመጣሁት ማርያም በጣም የሚያሳዝን ዜና ይዤላችሁ ነው የመጣሁት ማለት ነው። ማርያምን ልቤን የተሰበረው ውስጤ እኔ አላቅም፣ በቃ መኖር እስከሚያስጠላ ድረስ ማለት ነው። እና እንግዲህ እግዚአብሔር አምላክ ከድንገተኛ በሽታ ሁላችንንም ይጠብቀን። በተለይ በስደት ያለ ነው ማለት ነው። ያልፍልናል ብለን በሰው ቤት እየተንከራተትን እግዚአብሔር አምላክ ከእንደዚህ አይነት አደጋ እና ከእንደዚህ አይነት ችግር ከእንደዚህ አይነት በሽታ ሁላችንንም ይጠብቀን ማለት ነው። ዛሬ ይዤላችሁ የመጣሁት አንዲት እህታችን ቲክቶክ ላይ በጣም በቃ እሷን ያላያት ሰው አለ ብዬ አላስብም። ሁላችሁም አይታችኋታል ማለት ነው። ያው በጉሮሮ ካንሰር የመጨረሻ ደረጃ ላይ ነው ያለሽው፣ አራተኛ ደረጃ ነው ያለሽው ብለዋት ዶክተሮቹ በጣም በቃ ውስጧ ተሰብሮ እኔ አላቅም ብቻ ማርያም በጣም ነው እኔ ለራሴ ውስጥ የተሰበረው ማለት ነው። እኔ አላቅም ቪዲዮዋን ባየው ቁጥር በጣም ነው የተረበሽኩት ስላችሁ በቃ የሰው ልጅ ለመኖር ያለንን ተስፋ ራሱ የሆነ የሆነ ተስፋ የምትቆርጡበት ነገር ነው እና እስኪ አላቅም በጣም ነው የሚያሳዝነው። ማርያም ምን እንደምልም አላቅም። ሰርቼ እለወጣለሁ ብላ በስደት ለ10 ዓመት ተቀምጣ አገር ቤት ደርሳ ሄዳ አገር ደርሳ ተመልሳ የሶስት ልጆች እናት ናት። ተመልሳ ደግሞ ከመጣይ መጀመሪያ 10 ዓመት ሰርታለች። ከተመልሳ ከመጣይ 8 ወሯ ነው እና ይቺ ልጅ እንግዲህ አሁን ላይ የጉሮሮ ካንሰር አለብሽ፣ አራተኛ ደረጃ ላይ ነው ያለሽው እና በቃ ያለሽ አማራጭ ወደ ሀገርሽ መግባት ብቻ ነው ተብላለች። እና በጣም ነው የምታሳዝነው። ማርያምን ያለችበትን ደረጃ ብታዩ በጣም ነው የምታሳዝነው ማለት ነው። እና እስኪ ሁላችንም ቪዲዮውን አብረን እኔና ተመልሰን እንመጣለን ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች፣ ቲክቶክ ላይ የምታውቁኝ፣ ዩቱብ ላይ የምታውቁኝ ሁላችሁም ላላ ብላችሁ ያስቀየምኳችሁ ካላችሁ አፉ በሉኝ እና ኢንሻአላህ እኔ ተስፋ አልቆርጥም፣ ግን በሽታ ተገኝቷል። 8 ወር ሙሉ በሐኪም ስሰቃይ ኑሬ አሁን CT scan የጉሮሮ ኦፕራሲዮን ናሙና ተወስዶልኝ በሽታ ታውቋል። የጉሮሮ ካንሰር አራተኛ ደረጃ ደርሷል ተብያለሁ እና ሕክምናውን ጀምር ነበረ። ኬሞቴራፒና ጨረር እንሞክርልሽ ብለው ፊት መጀመሪያ እሺ ብዬ ነበር። ትናንትና ቀጠሮ ኑሮኝ አልኩኝ በህዲ አራተኛ ደረጃ ስለደረሰ የአካባቢውን ስለያዘው እና የድምፅ አውታርሽ የድምፅ ማስተላለፊያ አውታሮሽ ቦታ የመዋጫ ክፍልሽ ቦታ እንዲያለ መነሳት አለበት አብሮ በኦፕራሲዮን። ከዛ እዚህ ላይ እዛ ከአንገቴ በታች ትቦ ተቀብሮ በዛ ልተነፍስ፣ ምግብ ደግሞ በዚህ በሆዴ በኩል ምግብ ትቦ ተቀብሮ በዛ ምግብ ልወስድ በሲሊንጋ ነገር ፈሳሽ አሉ። ትናንትና እንደገና እኔ ሲቅርብኝ በህይወቴ ቁሜ ልጆች ዘንድ ልድረስ ተውት አልኳቸው። አሁን ልላችሁ የምፈልገው ውድ ሀገሬ ልጆች ለትላልቅ ታዋቂ ሰዎች አድርሱልኝ። ሙስሊሞቹ በሙሉ ዱአ አድርጉልኝ። የአኸራዬን ነገር አላህ እንዲያሳምርልኝ፣ አላህ እንዲያዝንልኝ፣ ክርስቲያኖቹን ጸሎት አድርጉልኝና አራተኛ ደረጃ የመጨረሻው ደረጃ ደርሶ ተብያለሁ። የጉሮሮ ካንሰር አልሐምዱሊላህ የተውበት ጊዜ ሰጥቶኛል። አላህ እስትግፋር የማደርግበት ጊዜ ሰጥቶኛል። አንተ ማረኝ የምልበትን ጊዜ ሰጥቶኛል። ተሰማው ዛሬ ትናንትና ወደ ሳምንት አለፈ የተተረ እንትኑን በሽታ የተነገሩኝ ማለት ነው። ናሙና ተጉሮሮ የተወስዶ በተወሰደ በ13 ቀኑ ውጤቱ መጣና እንዴት ስለው ተባልኩ። አልሐምዱሊላህ አልሐምዱሊላህ። ሰው በድንገት ይሞታል ምን ይላል? ግን እኔ መሞት ምናምን አይደለም፣ መሞት አሁንም ልቆይ እችላለሁ። አላህ ነው አዋቂው። ግን ስሜቱ በጣም ከባድ ነው። የሰውን ያለሁት መኖር ብተውት ምግብ አይበላኝም። ለመርሳት እያልኩ ስራ እሰራለሁ ምን እላለሁ፣ ግን ጭራሽ ልወድቅ ያዞረኛል ራሴን እና በቃ ያለው ነገር አፉ በሉኝ። ያስቀየምኳችሁ ካላችሁ አፉ በሉኝ በ comment በምንም ያው ሰው እኖራለሁ ነው የሚመስለን። በምንም በ comment በምንም ያስቀየምኳችሁ ካላችሁ እናንተ መጥፎ comment የጻፋችሁ እንዲህ ካላችሁ አፉ ብያለሁ ላላ ሁላችሁም። እና አሁን ግዴታ ትንሽ ሳንቲም እንድትረዱ ብዬ ነው እንጂ ይህን ቪዲዮ የምሰራው ለትላልቅ ሰዎች አድርሳችሁልኝ እንዲረዳ ብዬ ነው እንጂ ሀገሬ ልገባ ነው። 15 ቀን ትኬቱን ቆርጥልኝ ለ15 ቀን ብሎኛል ትናንት ማታ ሰውዬው። ስለዛ እዛ ገብቼም አንድ ነገር የለኝም። ልጆቼ ገና ትንንሽ ናቸው።
ቤተሰቦችን ስረዳ ነው የኖርኩት 10 አመት። ከአሁን በፊት እዛ ሀገር ብቆይም ዘመዶችን ስረዳ ነው የቆየሁት። አላህ ይጠብቃቸው እነሱ ነው። እኔ ዘመዶችን በመርዳትም ደስተኛ ነኝ። እንዲሁ ለልጆች ትንሽ ቤት ሰርቼላቸው ልጆች እንዲሁ ብትንትን እንዳይሉ እናቴ እስካለችልኝ ቁጭ እንዲሉልኝ አመቻችቼላቸው ቢሆን ትንሽ ቆይቼ ጥሩ ነበር። ግን አልሐምዱሊላህ እና በቃ አሁን እና እንደዛ ነው የምለው። አሁን የሆነ ወደ ገጠር ከተማ ትንሽዬ ቤት አለኝ። ያን ሽጬ እንትን እላለሁኝ እስከዛው ድረስ ያው መድኃኒት የለውም ብለዋል። ግን ደግሞ አላህ ጀለ ዋላ ከአላህ የሚያሸንፍ ከአላህ የሚያቅት የለም። አላህ ሊያሽረኝ እንትን ሊለኝ ይችላል። ግን ሶስት ሐኪም ቤት ተመርምሬ ሳውዲ አረቢያ ሪያድ መዲናት ማሊክ ፋህድ የሚባለው፣ ማሊክ ፋህድ ሳይሆን መዲናት ማሊክ ፋህድ ትልቁ እዛ ነው የተረጋገጠው። በላሙና ከውስጥ እንትን አውጥተው እቲው 2 ሴንቲ ነው፣ ግን ስለቆየ አራተኛ ደረጃ ስለሆነ አካባቢውን ይዞታል ትንሽ አሉ። ስለዚህ በቃ አሁን ዱአ አድርጉልኝ። አካውንት ቁጥሬንም እንዴት ነው መልቀቅ የምችለው? ያ ነገሩ በውስጥ እንግዲህ ሰው የምትረዱ ልጆች ነው ለነሳኔ ለእነ ሀቢብ አድርሱልኝ አደራችሁን። እኔ ማውራት አልችልም፣ እነሱ ያወሩልኝ።
ማርያምን በጣም የሚያሳዝን፣ በጣም ልብ የሚሰብር ቪዲዮ ነው ማለት ነው። እና እህታችን እንግዲህ በስደት 10 አመት ሰርታ አገር ገብታ አገር ደግሞ ጦርነት ሆነ እና መኖርም በቃ ቤተሰብ ስረዳን የኖርኩት ምንምም ስለሌለኝ ተመልሼ ለልጆቼ ብዬ ወደ ስደት ተመለስኩኝ። ስደት ላይ ደግሞ ታመምኩኝ። እየታመምኩኝ ሕክምና ሲወስዱኝ ነበረ፣ አረቦች ሲወስዱኝ ነበር። ሰዎቹ በጣም ጥሩ ናቸው። 10 አመት ከአንድ ቤት ነው የሰራችው፣ በጠለብ ነው እንግዲህ። እና በመጨረሻ 10 አመት ሰርታ ሄዳ ተመልሳ መጥታ አሁን ስምንተኛ ወሯ ነው ማለት ነው። ስምንተኛ ወሯ ላይ በጣም እያመመኝ ስለነበረ ወደ ሕክምና ወሰዱኝ። ሕክምና ሲወስዱኝ ካንሰር አለብሽ፣ የጉሮሮ ካንሰር አራተኛ ደረጃ ደርሷል፣ ምንም ማድረግ አይቻልም አሉኝ። ከተቻለም ኦፕሬሽን ተደርገሽ በዚህ በሆድሽ ምግብ እየተሰጠ ትቦ መተንፈሻ ተቀብሮልሽ ምግብ በሆድሽ በቱቦ ፈሳሽ ነገር ትሰጫለሽ። እንደዛ ካልሆን እንደዛ ከፈለግሽ አሉኝ። አልፈልግም፣ አገሬ ብቻ ነው መግባት የምፈልገው ብዬ አረቡ ያው ለ15 ቀን ትኬት ቆርጦልኛ ወደ ሀገሬ ለመግባት እያለች ነው። እንግዲህ እስኪ ያለንን እንርዳት ለእህታችን፣ ነግበኔ ነው እና መቼም ስደት ላይ ሁላችንንም አደራውን ፈጣሪ ሆይ አደራውን ሁላችንን የሚጠብቀን ማለት ነው። አደራውን ክፉ ነገር እንደው እኔ እንጃ እኔ አላቅም። ብቻ እኛ ተስፋችን ትልቅ ነው። አገር ገብተን እንዲህ ብለን እንዲህ ብለን እያልን ይሄው 10 አመት ሰርታ ያው ምንም ነገር የለኝም ነው እያለች ያለችው ማለት ነው። ቢያንስ እንኳ ለልጆቼ ሄጄ ልጆችን አይቼ የሆንኩ ልሆን ደግሞም አልሞትም ተስፋ አለኝ እያለች ነው። እግዚአብሔር እሱ ከአንቺ ጋር ይሁን። ዶክተር በተናገረው አይደለም፣ ሁሉንም ነገር ፈጣሪ ነው የሚያውቀው። እና እህታችንን እስኪ ባለን እንርዳት ማለት ነው። እርዱኝ እያለች ነው። ባለን እንርዳት። በጣም ነው የሚያሳዝነው። ሁላችንንም አደራውን ፈጣሪ አምላክ በስደት ላይ እንደዚህ እንኳን እንደዚህ አይነት በሽታና እንዲያው የሆነ እንቅፋትም ነገር አያገኘን ሁላችንንም፣ እሷንም በሰላም ለሀገሯ ያብቃት፣ ለልጆቿ፣ ለእናቷ፣ ለእናት ለአባቷ፣ ለልጆቿ፣ ለእህት ለወንድሞቿ ትኖርላቸው። ለእኛም ለኢትዮጵያውያን ነች እህታችን ናትኝና ስደተኛ እህታችን ለእኛም ትኖርልን ማለት ነው። ተስፋ አለን፣ ምንም አትሆንም። ፈጣሪ ነው የሚያውቀው፣ ሰው ባለው አይደለም። ድምጿን ሁላ ይዟታል። እንግዲህ እሱ ፈጣሪ እሱ ያውቃል እና ሁላችንንም ባለን አቅም እንርዳት እላለሁ። የዛሬው ቪዲዮ ይሄን ይመስላል። እንግዲህ ፈጣሪ ሁላችንንም በያለንበት ይጠብቀን እላለሁ። ሰላም ለሀገራችን። ቻው።